ሰላም ጤና ይስጥልን። የተከበራችሁ የአሁናዊ ዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? በያላችሁበት ሰላማችሁ ይብዛ እያልን ከአሁናዊ ዩቲዩብ ቻናል የዕለቱን ዜናዎች ይዘን ቀርበናል። የመንግስት ዩኒቨርሲቲዎች የሚጠበቅባቸውን መስፈርቶች ካላሟሉ አዳሪ ትምህርት ቤቶች ይደረጋሉ ሲሉ የትምህርት ሚኒስትሩ ብርሃኑ ነጋ ተናገሩ። የመንግስት ዩኒቨርሲቲዎች የሚጠበቅባቸውን መስፈርቶች ማሟላት ካልቻሉ ሰፋ ያለ ሁለተኛ ደረጃ አዳሪ ትምህርት ቤቶች የሚደረጉበት ሁኔታ ሊኖር እንደሚችል የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታውቀዋል። ሚኒስትሩ ይህን የተናገሩት ነሐሴ 19 2017 ዓ.ም በዳግም ምዝገባ አፈጻጸም ላይ የትምህርት ሚኒስቴርና የትምህርት ስልጠና ባለስልጣን በጋራ ባዘጋጁት የውይይት መድረክ ላይ ነው። ፕሮፌሰር ብርሃኑ ነጋ በወቅቱ ለትምህርት ጥራት ከፍተኛ ቦታ እየሰጡ መሄድ ያስፈልጋል በሚል ከግል ተቋማት ጋር ከ4 ዓመታት ጀምሮ የተሰራ እንደሆነ፣ ዳግም ምዝገባን በተመለከተም ባለፉት 3 ዓመታት ስለ መስፈርቱ የማሳወቅ ስራ ሲከናወንና የማያሟሉ በዘርፉ መቀጠል እንደማይችሉ ሲገለጽ መቆየቱን አንስተዋል። አያይዞም መሰል ግምገማ በመንግስት የከፍተኛ ትምህርት ተቋማት ላይ እንደሚደረግ ጠቅሰው በዚሁ አሰራር መሰረት ይዘጋሉ ብለው የሚታሰቡት የግሎቹ ብቻ ሳይሆኑ የመንግስት ዩኒቨርሲቲዎችም ጭምር መሆናቸውን ጠቁመዋል። የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልናል ሲሉ የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ተናገሩ። ከኢትዮጵያ ውጭ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳዎችን ማሰባሰብ የጀመረው የኢትዮጵያ ሀገራዊ ምክክር ኮሚሽን የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልኛል አለ። ይህንን የተናገሩት ኮሚሽኑ ካሉት ከ11 ኮሚሽነሮች ውስጥ አንዱ የሆኑት ዶክተር ዮናስ አዳዬ ናቸው። ኮሚሽነር ዮናስ ነገ ነሐሴ 24 2017 ዓ.ም በሰሜን አሜሪካ የሚካሄደውን የአጀንዳ ማሰባሰብና የተወካዮች ምርጫ አስመልክቶ ሉዓላዊ ለተሰኘ ሚዲያ በሰጡት ማብራሪያ ነው። በእስካሁኑ ሂደት ለኮሚሽኑ ስለቀረቡ አጀንዳዎች ተናግረዋል። ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው የኢትዮጵያ የምክክር ኮሚሽን ከተቋቋመ 4 ዓመታት ሆኖታል። በእነዚህ ጊዜያት ከትግራይ ውጪ ባሉ ሁሉም የአገሪቱ ክልሎች የአጀንዳ ማሰባሰብና የተወካዮች ምርጫ ማድረጉን ኮሚሽኑ ተናግሯል። ከነሐሴ ወር መጀመሪያ አንስቶ ደግሞ ከዲያስፖራው ጋር ምክክር ማድረግ ጀምሯል። የመጀመሪያ ውይይቱን በደቡብ አፍሪካ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ማድረጉን ያስታወቀው የምክክር ኮሚሽኑ በውይይቱ ከ300 የሚበልጡ ሰዎች መሳተፋቸውን ዶክተር ዮናስ አዳዬ ተናግረዋል። ተመሳሳይ ምክክር በሰሜን አሜሪካ ለማድረግ ሰባት ኮሚሽነሮች ያሉት ልዑክ ዋሽንግተን ዲሲ ገብቷል። ነገ በሚጀምረው ምክክር እስከ 30 የሚደርሱ የዲያስፖራው ተወካዮች እንደሚመረጡ ዶክተር ዮናስ አዳዬ ገልጸዋል። ኮሚሽነሩ አክለውም እስካሁን በተደረጉ የአጀንዳ ማሰባሰብ ሂደት ለሀገራዊ ምክክር ኮሚሽኑ አንኳር ጥያቄዎች እንደቀረቡለት አብራርተዋል። ከቀረቡት ጥያቄዎች ውስጥ ከህገ መንግስት ጋር የተያያዙ፣ ከቅርጸ መንግስት ወይም መንግስት ምን መምሰል አለበት፣ ከሙስና ጋር፣ ከትምህርት ስርዓቱ ጋር፣ ከቋንቋ ጋር የተነሱ ነጥቦች አሉ በማለት አስረድተዋል። በተለይ ስለ አዲስ አበባ ጉዳይ እጅግ በጠለቀ ሁኔታ መነሳቱን ጠቁመዋል። ኮሚሽነሩ አክለውም በይፋ ባልጠቀሱት ቦታ የኢትዮጵያ ስም ይቀየር የሚል ጥያቄ እንደቀረበላቸው ተናግረዋል። ሌላ ቦታ የተጠየቁት የኢትዮጵያ ስም እንዲቀየር እንፈልጋለን ብሎ የጠየቀ ሰው አለ። የኢትዮጵያ ስም ይቀየር እስከዚህ ድረስ ነው የሚነሱት ጥያቄዎች ሲሉ በምክክር ሂደቱ ስለሚነሱ አጀንዳዎች አብራርተዋል። በእነዚህ አጀንዳዎች ረገድ ኮሚሽኑ ስለሚኖረው ሚና ሲያስረዱ ህዝቡ በመጨረሻ በሚያስተላልፈው ውሳኔ መሰረት ጥያቄዎቹ ለሚመለከታቸው የተወካዮች ምክር ቤትና ለሚኒስትሮች ምክር ቤት አቅርበን መፈጸማቸውን የምንከታተልበት ሁኔታዎች ናቸው የሚኖሩም ብለዋል። ከኢትዮጵያ ውጭ የሚገኙ ሰባት ኮሚሽነሮች ያሉት የልዑክ ቡድን በቀጣይ ካናዳ፣ እንግሊዝ፣ ስዊድን እና የተባበሩት አረብ ኤሚሬት እንደሚጓዝ ተገልጿል።